ሰዎች በባርነት እየተፈነገሉ ይሸጡ በነበረበት ዘመን በኢትዮጵያ ምድር የተወለዱ በርካታ ጉብሎችና ኮረዳዎች ወደ መካከለኛው ምስራቅ፣ እስያ፣ አውሮፓና ሌሎች አህጉሮች መወሰዳቸው ይታወቃል። ከኢትዮጵያ እየተወሰዱ በባርነት ከተሸጡት ኮረዳዎች መካከል በጣም ዝነኛ ለመሆን የበቃችው ደግሞ ቢሊሌ ወይም ማህቡባ ናት። ማህቡባ እውቅና ያተረፈችው በውበቷና ከአውሮፓ ባህልና ቋንቋ ጋር በፍጥነት ለመላመድ በመቻሏ ነው። ይህቺ ወጣት በአውሮፓ ምድር ከ3 ዓመታት በላይ አልቆየችም። ነገር ግን በዚያ አጭር ጊዜ የብዙዎችን ቀልብ ከመሳቧ በላይ ለትውልድና ለታሪክ የሚጠቅም ቁም ነገር ሰርታለች። እነሆ ማህቡባን በአጭሩ እንዘክራት።
ሼልፍ ቲዩብ ነን። መርጠን አናመሰግንም፣ ለይተንም አንተችም።
ማህቡባ በቤተሰቦቿ የተሰጣት ስም ቢሊሌ መሆኑ ይነገራል። በአፋን ኦሮሞ ቢሊሌ ሲባል የምታምር፣ ብዙዎችን የምትስብ፣ በውበቷ ከሌሎች የምትበልጥ እንደማለት ነው። ማህቡባ ደግሞ የአረብኛ ቃል ሲሆን ይህም በጣም የምትወደድ እንደማለት ነው። ይህ ስም የወጣላት በባርነት ከተሸጠች በኋላ መሆኑ ይታመናል። ማህቡባ ልደቷ የተበሰረው በግምት በ1820 ገደማ ነው። የተወለደችው ደግሞ በዛሬው ደቡብ ምዕራብ ኢትዮጵያ አብበው ከነበሩት አምስቱ የጊቤ ሱልጣኔቶች አንዱ በነበረው የጉማ ሱልጣኔት ነው። የማህቡባ የልጅነት ሕይወት ብዙም አይታወቅም። በዚህም የተነሳ ታሪኳ ለፈጠራ ትርክቶች የተጋለጠ ሆኗል። ፈጠራውን መጻፍ ለእኛ አይጠቅመንም። በዚህ ጽሑፍ በሰነድ ከሚታወቀው ታሪኳ ውጪ ሌላውን ትርክት አንቀላቅልም ይላል ጸሐፊው አፈንዲ ሙተቂ። ይቀጥላል። እንደ አውሮፓውያን አቆጣጠር 1835 ገደማ ነው ቢሊሌ ወይም ማህቡባ የተወለደችበት የጉማ ሱልጣኔት በሌላ የአካባቢው መንግስት ተወረረ። ወራሪው ኃይል በጦርነቱ በለስ ቀንቶት ወደ ጉማ ከተሞችና መንደሮች ገባ። ብዙዎች አለቁ። የሕዝቡ ሀብትና ንብረት ተዘረፈ። ወራሪዎቹ ቢሊሌ የተወለደችበትን መንደር በእሳት አቃጠሉት፣ ሕዝቡንም ፈጁት። የቢሊሌ አባትና 6 ወንድሞቿ ተገደሉ። እርሷ፣ እናቷ እና አንዲት እህቷ በባርነት ተወሰዱ። ቢሊሌን ባሪያ ያደረጉት ኃይሎች የአንድ ቤተሰብ አባል የሆኑትን ሰዎች ለባሪያ ነጋዴዎች ሸጧቸው። ባሪያ ነጋዴዎቹ ቢሊሌንና ሁለቱን ሴቶች እየተቀባበሉ በወለጋ ጎጃም መስመር አሳልፈው ጎንደር አስገቧት። ከጎንደር ደግሞ በቅድሚያ ወደ ካርቱም ተወሰዱ። ካርቱም ላይ እህቷ ከእርሷና ከእናቷ ተለየች። ቢሊሌ ደግሞ ከእናቷ ጋር ወደ ካይሮ ተሰደደች። ቢሊሌ ካይሮ እንደገባች ከእናቷ ተለያየች። ስሟም ማህቡባ ሆነ። ባሪያ ነጋዴዎቹ ማህቡባን ገበያ ላይ ሲያቆሟት ብዙ ሰዎች በውበቷ ተማርከው ሊገዟት መጡ። ነጋዴዎቹ ግን ይህች የንጉሥ ልጅ ናት፣ በርካሽ ዋጋ አትሸጥም እያሉ ዋጋዋን ከፍ አደረጉባቸው። በዚህ መሃል ለሽርሽር ወደ ካይሮ የመጣ አንድ ሀገር ጎብኚ ማህቡባን ገበያ መሃል እንደ ሸቀጥ ቆማ አያት። ሰውየው በመልኳና በቁመኗ በጣም ተማረከ። ወደ ነጋዴዎቹ መጥቶም ሊገዛት መሻቱን ነገራቸው። ነጋዴዎቹ በጊዜው ውድ የተባለ ዋጋ ቢነግሩትም ሰውየው የተጠየቀውን ሁሉ ከፈለ። ማህቡባም ከዚያ ቀን ጀምሮ የእርሱ ሆነች። ማህቡባን የገዛት ሰው ፕሪንስ ሄርማን ላውዲንግ ሄንሪክ ይባላል። ይህ ሰው ጀርመናዊ ልዑል ሲሆን አባቱ በዘመኑ የጀርመን ሳክሶኒ ንጉሳዊ መንግስት አልጋ ወራሽ ነበር። ልዑል ሉድዊግ ሄንሪክ ደግሞ በወቅቱ ሽርሽር ላይ ነበር። በመሆኑም በሄደበት ቦታ ሁሉ ማህቡባን ይዟት ይሄዳል። ማህቡባን የያዛት ደግሞ እንደ ባሪያው ሳይሆን እንደ ፍቅረኛው ነበር። ልዑሉ የአፍሪካ፣ የእስያ፣ የቱርክና የሩሲያ ጉብኝቱን ሲያበቃ ከማህቡባና ከሌሎች አገልጋዮቹ ጋር ወደ ጀርመን ተመለሰ። የሳክሶኒው ልዑል ማህቡባን በቤተ መንግስቱ ነው ያኖራት።
ከአውሮፓ ሕይወትም ጋር በቶሎ ነው ያላመዳት። ይሁንና የማህቡባ ውበትና ትህትና በአጭር ጊዜ ውስጥ በብዙዎች ዘንድ መነጋገሪያ መሆኑ አስፈራው። በመሆኑም ከሳክሶኒ በሚርቀው የቪየና ከተማ በሚገኝ የሴቶች ትምህርት ቤት አስገባት። ታዲያ ማህቡባ ቪየና ስትገባ ውበቷ መነጋገሪያ መሆኑ ባሰበት እንጂ አልቀነሰም። ያዩአት ሁሉ ያቺ ከአፍሪካ የመጣች ጉብል እንዴት ነው የምታምረው እያሉ ይጠያየቁ ነበር። ከዚያ አልፎ የማህቡባ ውበት፣ ቁመናና ትህትና በቪየና ከተማ በሚገኙ ጋዜጦች ላይ ጭምር ይጻፍ ጀመር። ማህቡባ በበኩሏ የኢጣሊያና የጀርመን ቋንቋዎችን በአጭር ጊዜ ውስጥ ተምራ የበለጠ ተደናቂ ሆነች። ልዑል ሉድዊግ ሄንሪ በክስተቱ ተሸበረ። ማህቡባንም በሌሎች የሚነጠቅ መሰለው። በመሆኑም እዚህ መልሻት የግል አስተማሪ ቀጥሬ ባስተምራት ይሻላል በማለት ከቪየና ወደ ቤተ መንግስቱ ወሰዳት። ይህ የልዑሉ ውሳኔ እንደ መነሻ ሆኖ ነው ማህቡባ ለታሪክ የሚጠቅም ቁም ነገር የሰራችው። ማህቡባ ወደ ሳክሶኒ ቤተ መንግስት ስትመለስ በአስተማሪነት የተቀጠረላት ሰው ካርል ቱሼክ ይባላል። ይህ ሰው በዘመኑ ካሪኩለም ይሰጡ የነበሩ ትምህርቶችን በደንብ አጥንቷል። በመሆኑም ማህቡባን 6 ያህል የትምህርት አይነቶችን ያስተምራታል። ታዲያ ካርል ቱሼክ በአስተማሪነት የተመደበው ለማህቡባ ብቻ አይደለም። ከእርሷ ጋር በባርነት ተሸጠው ወደ አውሮፓ የመጡ ሁለት የኦሮሞ ተወላጆችም ነበሩ። እነዚያ ልጆች አካፌዴ ዳሌና ኦሹ አጋ ይባላሉ። ካርል ቱሼክ ከዚያ ቀደም ብሎ የኦሮምኛ፣ ጀርመንኛ፣ እንግሊዘኛ መዝገበ ቃላት ማዘጋጀት ጀምሮ ነበር። ነገር ግን ብዙ ቃላት ባለማሰባሰቡ ስራውን አቋርጧል። ሶስቱ ልጆች ማህቡባ፣ አካፌዴ ዳሌ እንዲሁም ኦሾ አጋ በተማሪነት ሲመደቡለት በአጋጣሚው ለመጠቀም ወሰነ። በመሆኑም ከሶስቱም ልጆች በርከት ያሉ ቃላትን ሰብስቦ በመመዝገብ በመዝገበ ቃላቱ ውስጥ አካተታቸው። ኦሮምኛንም ከእነርሱ በደንብ ተማረ። ማህቡባ ለቱሼክ ከሰጠቻቸው ቃላት በተጨማሪ 208 የሚሆኑ የኦሮምኛ ባህላዊ የዘፈን ግጥሞችን ሰጥተዋለች። ቱሼክ ግጥሞቹን በመዝገበ ቃላቱ አካቶ ለማሳተም እንቅስቃሴ ማድረግ ጀመረ። ነገር ግን ሞት ቀደመውና በ1842 አረፈ። መዝገበ ቃላቱ እርሱ ሞቶ በ2 ዓመቱ በ1844 ታተመ። ማህቡባ ለቱሼክ የሰጠቻቸው የዘፈን ግጥሞች በጀርመንኛ ሳይተረጎሙ በነበሩበት ሁኔታ ከቆዩ በኋላ በታዋቂው ethnographer ፊሊፕ ፖልሽኪ አማካኝነት በ1890 በመጽሐፍ ታተሙ። እዚህ ላይ አንድ ነገር ልብ በሉ። የቱሼክ መዝገበ ቃላት በታተመበት ወቅት ማህቡባ ራሷ በሕይወት አልነበረችም። ይህቺ በውበቷ መነጋገሪያ የሆነችና በፈጣን ተማሪነቷ የተደነቀችው ኮረዳ በሳምባ ነቀርሳ በ1840 አርፋለች። ማህቡባ ጥንት አርፋለች። ነገር ግን ዛሬም ድረስ በብዙዎች እየተዘከረች ነው። ሪቻርድ ፓንክረስት፣ አሌክሳንድሮ ትሪሉዊዝ፣ ፖል ባክስተር፣ ሙሐመድ ሐሰን፣ ገመቹ መገርሳ፣ ሪቻርድ ካውክ ስለ እርሷ ጽፈዋል። ፕሮፌሰር ክላውድ ሳምነር እርሷ የሰበሰበቻቸውን የዘፈን ግጥሞች በአንድ መጽሐፍ ጠርዘው የግጥሞቹን ውበትና እማሪያዊ መልእክት ከሚዳስስ ትንተና ጋር አሳትመዋል። ብዙዎች ደግሞ ቢሊሌ ማህቡባ እያሉ ዘፍነውላታል። በዚህም የተነሳ የቤተሰባችን አባል እንደሆነች ነው የሚሰማን ይላል ጸሐፊው አፈንዲ ሙተቂ።
ሼልፍ ቲዩብ ነን። መርጠን አናመሰግንም፣ ለይተንም አንተችም።